እንደ ሀገር ባለፉት 2 ዓመታት የነበረው የከፍተኛ ትምህርት መግቢያ ፈተና ውጤት እጅጉን የወረደ እንደነበር ይታወሳል። ይህም ያለፉት ዓመታት የትምህርት ስብራት ውጤት ስለመሆኑ ይነሳል። ይህንን ስብራት ለመጠገን ያስችላል የተባለው አዲሱ ስርዓተ ትምህርትም ተግባራዊ የተደረገ ሲሆን የመማር ማስተማሩ ሂደትም ቀጥሏል። ሰኔ ወር ላይ የሚሰጠው የ12ኛ ክፍል ሀገር አቀፍ ፈተናም ይህንን ያካትታል። ኤኤምኤን ያነጋገራቸው የ12ኛ ክፍል ተፈታኞችም ይህንን ባገናዘበ መልኩ የተሻለ ውጤት ለማስመዝገብ ብርቱ ዝግጅት በማድረግ ላይ ስለመሆናቸውን የተናገሩት።
እስካሁን በነበረኝ ሰዓት ከ9ኛ ክፍል እስከ 12ኛ ክፍል፣ 12ኛ ክፍል ደግሞ በአዲሱ curriculum መጽሐፍ መሰረት ነው እያጠናን ያለው ነው። ስለዚህ ስድስት ትምህርቶችን ነው እንደምንፈተን የተነገረን። ስለዚህ እስካሁን ባለው ጊዜያችን የዘጠነኛ ክፍል፣ ከዚያ 10ኛ ክፍል፣ ወደ 11ኛ ክፍል በማጥናት፣ ከዛ በኋላ ደግሞ የተረፈው ጊዜያችንን ይሄኛውን ያጠናነው ምን ያህል አጥንተናል የሚለውን ራሳችንን measure ለማድረግ የተለያዩ ጥያቄዎችን፣ ከዚህ በፊት የተሰጡ የማትሪክ ጥያቄዎችን እነሱን በመስራት፣ እንዲሁም ደግሞ ትምህርት ቤቱ የራሱን የሆነ ድጋፍ ያደርግልናል።
እዚህ ዓመት ትምህርት ቤታችን በሚያደርግልን ድጋፍ የጥናት ሰዓቶች አሉን። ከዛ በተጨማሪ ደግሞ እያንዳንዱን ከ first test ጀምሮ እስካሁን ድረስ እየተፈተንን ያለ ነው።
ጊዜው እየደረሰ ነው። ከ2 ወር ከ3 ወር ያክል ብቻ ነው የቀረን። ስለዚህ እያደረኩ ያለው ነገር አንደኛ ፕላን አውጥቼ እየሰራሁ ነው ያለሁት እና ከትምህርት ቤትም ሆነ ከአስተማሪዎች ጋር ደግሞ ያለ ነገር ጥያቄዎችን በይበልጥ እየሰራው ከተማሪዎች ጋርም ጥያቄ እየጠየቅን ነው ያለው።
ከባለፉት ዓመታት ውጤቶችን ወይም ጥያቄዎችን እነሱን ሰብስበን የምናውቀው part ላይ ብቻ እነሱን ብቻ ሰብስበን አምጥተን እዚህ እየተከራከርንበት፣ ክርክር ሲሆን ጊዜ ጊዜ ያው በደንብ እንረዳዳለን ማለት ነው። ይሄ አይሆንም ይሄ ይሆናል የተባባልን ማለት ነው። እንዲህ ስናደርግ ጊዜ ደግሞ የበለጠ የመግባባት ችሎታችን ይበረክታል። እግረ መንገዳችን ማለት social skill የሚያገኘንበት ነው። ሲቀጥል ጊዜ ደግሞ የምንፈልገው እውቀት ነገር ላይ ደግሞ በጣም point እያዝንበት ነው ማለት ነው። ያው ግራ ሲገባን ጊዜ አስተማሪዎች ሄደን እንጠይቃለን እና ከገባንም በኋላ አስተማሪው መልሶ እንዲጠይቀን እናደርጋለን። ራሱን የጠየቅነውን ጥያቄ መልኩንና ገጽታውን ቀይሮ በእንዴት ይመጣል እያለን። ስለዚህ አሁን እኔና ጓደኞች እያጠንበት ያለን በመንገድ ቢያንስ ያጠናንባትን part እንዴት ራሷን የጥያቄው ራሱን የቀያየር ሊመጣ ይችላል በሚል predict እያደረግን እየሰራን ያለ።
ነገን ተስፋ በማድረግ ውጤታማ ለመሆንም መጣር ስላለብኝ ያን ከፊት በፊት የሚያዝናናኝ ነገር ቀንሼ እንትን ትኩረት የማደርገው ጥናቱ ላይ ነው እና ብዙ መተኛ የነበረው ከነበረም አሁን ላይ መተኛቱን ራሱ ቀንሼ የማጠናበት ጊዜ ላይ ነኝ።
የነበረው የ12ኛ ክፍል ውጤት አመርቂ አለመሆን ተጽዕኖ ሳያሳድርብን ራሳችንን አዘጋጅተን የተሻለ ውጤት ለማምጣት ዝግጁ ነን ይላሉ።
ተማሪ ደግሞ ጠንክሮ ከሰራ የትም መድረስ ይችላል። ራሳችንን ማሳመን ያለብን በ positive ነገር ብቻ ነው ብዬ ነው የማምነው እና ባለፈው ያለፉት አልፈዋል፣ መማር አለብን። ከእነሱ የምንማረው ራሳችን በበቂ ሁኔታ ዝግጁ ማድረግ፣ አለመደንገጥ። ይህ ድንጋጤ ነው አብዛኛውን time ተማሪ ግራ የሚያጋባው። ያጠናውን እንዲረሳ የሚያደርገው አለመዘጋጀትና መደንገጥ ነው። እነዚህ ነገሮች እንዳይፈጠሩ ራስ mentally prepare መሆን
አለብን። ያው የወደፊቱን አይተን ተስፋ ለወደፊቱ ተስፋ ሰንቀን አይደለም የምንማረው። ስለዚህ በደንብ ጥረን ስንፍና እናንተን ትተን ያው ጥረን ብናልፍና ጥሩ ውጤት ብናመጣ እላለሁ።
የበለጠ መስራት፣ የተወሰነ ያለን ጊዜ ደግሞ more ጥያቄ የምንሰራ ከሆነ more effective እንሆናለን ብዬ አስባለሁ። ስለዚህ የሌሎቻችሁንም ደግሞ የሚችሉትን ተማሪዎች ተጽዕኖ በማሳደር እነሱ ላይ እነሱም እንዲሰሩ በማድረግ ተባብረን ብናልፍ፣ የተሻለ ውጤት ብናመጣ፣ ትምህርት ቤታችን ብናስጠራ ደስ ይለኛል።
በዚህ ዓመት ለፈተናው የሚቀመጡ ተማሪዎች የማጠናከሪያ ትምህርትና ሌሎች ድጋፎች እየተደረጉላቸው መሆኑ የተገለጸ ሲሆን በመምህራንና በትምህርት ማህበረሰቡ ሙያዊ እገዛ ተማሪዎች በስነ ልቦናም ዝግጁ እንዲሆኑ እየተሰራ ይገኛልም ተብሏል።
በተለምዶ ከዚህ በፊት ልጆቹ ፎርም ከሞሉ በኋላ ወደ ቤት ገብተው ቤት ውስጥ የማጥናት ልምድ፣ ወደ ትምህርት ቤት ያለ መምጣት ልምድ ነበረ። ያን ደግሞ ከወላጆች ጋር በመነጋገር ቀርፈናል። ልጆቹ የፈተና ቀን እስከሚደርስ ድረስ የክፍል ትምህርታቸውን እንዲማሩ፣ እችላለሁ ብለው ራሳቸውን ተማምነው ወደ ፈተናው እንዲገቡ፣ የተለያዩ ነገሮችን፣ ጥያቄ የሚፈጥሩባቸው ነገሮችን ትምህርት ቤቱን እየጠየቁ፣ መምህራንን እየጠየቁ ልጆቹ ለፈተናው ዝግጁ የሚሆኑበትን ስራ እየሰራን ነው።
የ9 እስከ 11 ያለውን መምህራን እንዲከልስላቸው በቂ የሆነ ዝግጅት አድርገው ያንን እንዲከልስላቸውና የ12ኛ ክፍል በአዲሱ ደግሞ እንደገና እሱንም በበቂ ሁኔታ እንዲያዘጋጇቸው ነው እየተደረገ ያለው። ተማሪዎቹ ማጠናከሪያ ትምህርት ይሰጣቸዋል። Self confidence ወይም የራሳቸው መተማመን እንዲኖራቸውን በምክርም በስነ ልቦናም ዝግጁ እንዲሆኑ በማድረግ ላይ ነን።